ሰላም ለእናንተ ይሁን ውድ የጂኤምኤም ቲቪ ተመልካቾቻችን፣ ይህ ሰዎች ምን ይላሉ የሚለው ፕሮግራማችን ነው። በዚህ ፕሮግራማችን እንግዲህ ሰዎች በመንገድ ላይ ሲሄዱ ሳያስቡት ጥያቄን እንጠይቃቸዋለን። ድንገተኛ ጥያቄ ስለምንጠይቃቸው በሚመልሱልን መልስ ትዝናኑበታላችሁ። ደግሞ ቁም ነገር ያለው ጥያቄ ስለሆነም ትምህርት ትወስዱበታላችሁ። ነገር ግን እነሱን ከመጠየቄ በፊት እስቲ እናንተ ልጠይቃችሁ፣ እውነት ምንድን ነው? ሁል ጊዜ እውነት ብቻ የሚናገር ሰው አለ ወይ? ሰው አንዳንዴ ቢዋሽ ምን ችግር አለው? ከፍተኛ ጥቅም የሚያስገኝ ብዙ ብርና ትልቅ ስራ ታገኛለህ፣ ዋሽ ብትባሉ ምን ታደርጋላችሁ? ውሸታም ሰው ምን አይነት ሰው ነው? ትንሽ የሚዋሽ ሰውና ብዙ የሚዋሽ ሰው መካከል ምን አይነት ልዩነት አለ? እነዚህን የመሳሰሉ እንግዲህ ጥያቄዎችን እንጠይቃለን። እስቲ እናንተ መልሱልን። መልሳችሁን እታች screen ኑ ላይ በምታገኙት የቴሌግራም አድራሻችን አጭር የጽሁፍ መልእክት መላክ ትችላላችሁ። አሁን ቀጥለን ወደ ፕሮግራማችን እናልፋለን። አብራችሁን ቆዩ። ተመልካቾቻችን እንግዲህ በፈቃደኝነት አጠገቤ ሁለት ወንድሞች አሉ። በመጀመሪያ ስማቸውን ይነግሩናል። ስማችሁ ማን ልበል?
አገልጋይ አማኑኤል ብርሃኔ።
ዮሴፍ ኃይሉ እባላለሁ።
እሺ፣ እውነት ምንድን ነው?
እውነት ኢየሱስ ነው።
እንግዲህ ወንድሜ እንደተናገረው በመጀመሪያ እውነት እግዚአብሔር ነው። እውነትን ደግሞ በምድር ላይ የገለጸው ልጁን በመላክ ክርስቶስን ነው። So ስለዚህ እውነት ለኔ ክርስቶስ ነው።
ይፈናፍ እባላለሁ።
ሜርሲ ወይ።
ምን ማለት ነው?
ይፈናፍ ማለት ለኔ ይበራልኝ ማለት ነው።
አንቺስ?
አዙረሽ አሸንፊ። አዙረሽ አሸንፊ።
Wow፣ በጣም ደስ የሚል ስም ነው ያላችሁ።
ካሜ ልጆቼ ናቸው።
አመሰግናለሁ።
እውነት ማለት ትክክለኛ ነገር መናገር።
እኔም እንደዛ።
ትክክለኛው የእውነቱን ውሸት የሌለው መናገር ማለት ነው።
ኃይለ ማርያም ገድሉ እባላለሁ። እውነትማ እውነት ነች። እውነት ሀቅ ነች። እውነት ሁሉም ነገር የማያወላውል ሀቅ ማለት ነው።
አመሰግናለሁ። ስማችሁን ማን ልበል?
አሚራ።
ገኖ።
እውነት ማለት ምን ማለት ነው?
እውነት ማለት ያው እውነት ለራስ ነው። እውነት መናገር እንግዲህ ያስገድዳል፣ ፈጣሪም ስለሚያስገድድ እውነት ካልተናገርን ስለምንጠየቅበት እውነት ይሻላል ከውሸት እላለሁ።
እውነት ማለት የማሰማን የሚሰማው ነገር ማለት ነው።
እውነት ማለት በቃ መጥፎን ነገር መጸየፍ፣ ለሰው መልካም ማሰብ፣ በቃ ክፉን ነገር ኃጢአትን መጸየፍ፣ ለሰው ጥሩ ነገር ማሰብ፣ አለመዋሸት፣ ግልጽ መሆን፣ እንደዛ እንደዛ ማለት ነው እውነት ማለት።
እውነት ማለት በአጠቃላይ ግልጽነት ማለት ነው። እውነት ግልጽ የሆነ ሰው ደግሞ እውነት ያወራል።
እውነት ማለት ኢየሱስ ክርስቶስ ያመነ ሰው ወደ እግዚአብሔር እስከሚደርስ፣ እውነት ማለት እግዚአብሔር ማወቅ ነው። በቃ።
ተመልካቾቻችን አሁንም ፕሮግራማችን እንደቀጠለ ነው። አንድ እህት አጠገቤ ያለች፣ ስምሽን ማን ልበል?
ሜቲ መኮንን እባላለሁ።
እሺ፣ አለባበስሽ በጣም ነው የሚያምረው። የምን ባህል ልብስ ነው?
የሸዋ ነው። የሸዋ ኦሮሞ ባህል አለባበስ ነው።
አመሰግናለሁ። ከኔ ጋር እንግዲህ አንዳንድ ጥያቄ እንጠያየቃለን። እውነት ማለት ምን ማለት ነው?
እውነት ማለት እኔ የክርስትና እምነት ተከታይ ነኝ። እውነት ማለት ክርስቶስ ነው ብዬ ነው የማምነው። እውነት ማለት ክርስቶስ ነው። በቃ ከዛ የበለጠ እውነት የለም።
አስራት ኃይሌ እባላለሁ።
ሀብታሙ ቀና እባላለሁ።
እውነት ማለት ጌታ ኢየሱስ ነው።
እውነት ማለት እግዚአብሔር ነው።
አይሻ ናስር እባላለሁ። እውነት ያው አምላክ ነው ማለት ፈጣሪ ነው። ለእኔ ፈጣሪ ነው ሁሌ።
ሁል ጊዜ እውነት ብቻ የሚናገር ሰው ምን አይነት ሰው ነው?
በክርስቶስ ኢየሱስ ዳግም የተወለደ ሰው።
እውነትን ሁልጊዜ የሚናገር ሰው ያው የሰው ፍጹም የለም በእርግጥ፣ ነገር ግን በእግዚአብሔር መንገድ የሚጓዝ፣ እግዚአብሔርን የሚፈራ ሰው እውነትን ይናገራል ብዬ አስባለሁ።
አለ ግን እንደሚያወራው ግን እውነት የሚናገር በአሁኑ ሰዓት ሰው አይወደውም።
ጥሩ አመለካከት አይኖርም። ለምን እውነትን በተናገርሽ ቁጥር ሰው ይጠላሻል። ግን የሚጠቅመው ግን እውነታ ነው። እውነት በተናገርሽ ቁጥር ተፈጣሪ ታገኛለሽ። ትክክለኛ ነገር ተፈጣሪ ታገኛለሽ። ከሰው ግን እውነት ስለተናገርሽ ሰው ሊያጠቁርሽ ይችላል። ለምን እውነት አሁን ፍርድ ቤት ምስክርነት አሁን እዚህ ጋር የሆነ ነገር ቢፈጠር እውነት ብናገር ለምን አዳላሽ ብሎ ጓደኛ አሁን የሆነ ስራ ብትሰራ እዚህ አሁን የሆነ መጥፎ ነገር ወይ ብትሰርቅ የሆነ ነገር ብመሰክርባት እሷ ትቀየመኛለች። በፈጣሪ ዘንድና በስነ ስርዓቱ ግን እውነት በመናገር እኔ እረካለሁ፣ ለእሷ ግን ጥሩ አይመጣም ማለት ነው።
እንደዛ ነው።
የለም።
ነው የሌለው?
አይ ሁሉም እውነት አይናገሩም።
አንቺስ አለ ብለሽ ታምኛለሽ?
የለም።
ያለ ይኖራል፣ ግን ሁሉም ውሸት አይናገርም።
አረ የለም።
አለ፣ አንዳንድ አንዳንድ maybe ይኖራል።
ለምንድን ነው የሌለው?
ያው አንዳንድ ሰው እውነት ከተናገረ የሚጠላ ነገር ስለሚመስለው እያወቀ እውነት መሆኑን እያወቀ ይዋሻል። አንዳንድ ያው ሰው የሚግባባው በውሸት ይመስለኛል። እኔ እንጃ፣ አንዳንድ ሰው እንደዛ ያደርጋል። ግን በእውነት ቢግባቡና እውነት ቢበዛ፣ እውነት የሚናገር ሰው ቢበዛ የፈጣሪ ውዴታም ስለምናገኝ እውነት ይብዛ ነው የምለው። ግን ሰው በውሸት የሚግባባውን መቀነስ እንችላለን እኛ ራስ እርስ በእርስ እውነት ብንናገር ማለት ነው።
አይ እማዬ፣ እኔ በአሁኑ ሰዓት እንደማየው ከሆነ እውነት ተወት አድርጋን ወደ ኋላ ቀርታለች። ስለዚህ በአሁኑ ሰዓት እውነትን ይናገራሉ የምላቸው አላገኘሁም፣ አላየሁም።
አረ በዚህ ጊዜ አረ የለም ጭራሽ።
የለም፣ ሁልጊዜ የለም፣ ሁልጊዜ የለም። ብዙ ሰዎች እውነት አይናገሩም። ለምንድን ነው ሳላችሁ ወረኞች ስለበዙ ናቸው።
አስቸጋሪ ነው አለ ማለት ቢኖርም በጣም አስቸጋሪ ነው እሱን ለመቀበል። እውነት አይመስልም። አሁን ውሸት እየተወራ ውሸት ባለበት ዓለም ውስጥ፣ አሁን ውሸት እንደ አሸን በፈላበት ውስጥ አሁን እውነትን ብትናገሪ ማንም እውነት ብሎ የሚያምንሽ ሰው የለም። እውነት ተናጋሪዎች ግን አሉ።
እንግዲህ እውነት የሚናገር አለ ብለን አናምንም። ነገር ግን እግዚአብሔርን እየፈራ ከሆነ እውነት ሊናገር የሚያስኬደው የእግዚአብሔር መንፈስ፣ ያለ እግዚአብሔር መንፈስ ሰው እውነት ሊናገር አይችልም። ሁሉ ጊዜ ውሸተኛ ይሆናል። እግዚአብሔር እውነት ነው የሚወደው።
አዎ፣ እውነተኛው ክርስቶስ ኢየሱስ ምንድን ነው ያለው? እኔ እሄዳለሁ መንፈሴን እልክላችኋለሁ። ያ እውነተኛ መንፈስ ደግሞ ከሌለ ሰው እውነተኛ አይደለም።
ተመልካቾቻችን፣ አሁን ቴሌቪዥናችሁን የከፈታችሁ ይህ ጂኤምኤም ቴሌቪዥን ሰዎች ምን ይላሉ የሚለው ፕሮግራማችን ነው። በዚህ ፕሮግራማችን እንግዲህ ሰዎችን በመንገድ ላይ እያስቆምን እንጠይቃቸዋለን፣ እነሱም ይመልሱልናል። ድንገታዊ ጥያቄ ስለምንጠይቃቸው ደግሞ እናንተም ትዝናኑበታላችሁ። አሁንም አብራችሁን ቆዩ። አብራችሁን ስለምትቆዩ ደግሞ እጅግ አድርገን እናመሰግናለን። ሰው አንዳንድ ጊዜ ቢዋሽ ምን ችግር አለው ብለው ያምናሉ እርስዎ?
በጣም ችግር አለው። ችግሩ ራሱንም ከሰውነት ውጭ ያደርገዋል። ሐሰተኛ፣ ቀጣፊ ብሎ ያሰድበዋልም ያስንቀዋልም ሰውነቱንም ያስክደዋል።
አንዳንድ ጊዜ ምን አይነት ውሸት ነው የሚዋሸው? አሁን በእኛ በኢትዮጵያውያን ሰውን ዋሽቶ ማስታረቅ ጥሩ ነው ይባላል። ጥሩ ነው ባይባል እንኳን ለነዛ ሰዎች ሰላም ሲባል ዋሽቶ ማስታረቅ ጥሩ ነው ይባላል። ግን ውሸት ውሸት ነው።
እውነት የሚዋሹ መንገድ ኃጢአት ስራ ነው። ኃጢአት የሚሰራ ደግሞ እግዚአብሔር ርስት አይወርስም። እዚህ ምድር ላይ ራሱ ኃጢአት የሚሰራ ሰው ብዙ ጥቂት ጊዜ ቢኖር እንደ አመድ ነው፣ ይጠፋል ማለት ነው። ስለዛ በጣም ውሸተኞች ስለበዙ ውሸተኛ ማለት ይጠፋል ብቻ። አዎ።
በእውነት ይናገራል ብሎ የሚያምን ሰው አንዳንድ ጊዜ ስትዋሽ ያ እውነትህ ራሱ እንዲጠፋ ያደርጋል። ለካ ያመንኩት ነገር ውሸት ነው ብሎ እንዲያምን ውስጡ ጸጽቶ ሁላ እውነት ነው ብሎ የተቀበለችን ነገር እንዲሰርዝ ሊያደርግ ይችላል። አንድ ቀን ያዋሸሽ ውሸት ማለት ነው።
ጥሩ አይመስለኝም።
ለምንድን ነው ጥሩ ማይሆነው?
ዋሽቶ ምንም አይሰራላቸውም። ምክንያቱም
አንተስ?
ራሳቸውም ይጎዳሉ፣ ሌላ ሰውም ይጎዳል በውሸቱ።
እሺ፣ እኔም ውሸት መናገር መጥፎ ነው፣ እግዚአብሔርም አይወድም። ትክክለኛ ተናግሮ እግዚአብሔር የሚወድ ነገር መስራት አለብን።
ያው ችግሩ መጨረሻው ውሸት መጨረሻው ጥሩ አይደለም። እውነት ግን መጨረሻው ትጣፍጣለች። ውሸት ግን መጨረሻው እውነታው መታወቁ አይቀርም። እኔ አሁን አንቺን በዋሽሽ መጨረሻው መታወቁ አይቀርም ከጊዜ በኋላ። እውነት ባወራ ግን መቼም ቢሆን እውነት አውርቼ እውነታው ይታወቃል። ስለዚህ አንዳንዴ ይዋሻል። አዎ ሰውን ለማስታረቅ አሁን ልትዋሽ ትችያለሽ። አሁን ዋሽቶ አስታርቅ፣ ዋሽተሽ ተምታጣሊ ዋሽተሽ ብታታርቂ የተሻለ ነገር ነው። ግን ተዋሻሽ አንዳንዴ የምዋሽበት ደረጃ ሊኖር ይችላል። ላይመችሽ አይነት አለው። አሁን እኔ የሆነ ያልተመቸኝ ነገር ተደዋውለን እንገናኝ ብለሽ ሰዓት ላሳልፍ እችላለሁ። ያልዋሽሽ ወይንም እዚህ ቦታ ላይ ብዬ ልዋሽሽ እችላለሁ። የማይዋሽ የለም በአሁኑ ሰዓት። ያው ጊዜና የሆነ አይነቱ ይለያያል።
ባይዋሽ ነው ደስ የሚለው። ቢዋሽ ግን ንስሐ መግባት አለበት።
ውሸት በራሱ ማለት ከእግዚአብሔር የሚለይ ነገር ስለሆነ ራሳችንን ለውሸት ባናለማመድ መልካም ነው። ቢዋሽ ምን ችግር አለው? ማመቻመች ስለሚሆን ማለት ነው። አለመዋሸት በራሱ በጣም መልካም ደስተኛ ህይወትን እንድትኖሪ ያደርግሻል።
ሰው አንዳንድ ጊዜ ቢዋሽ ምን ችግር አለው ብለሽ ታምኛለሽ?
አረ ግዴታ ነው እንጂ፣ እውነት ግዴታ ነው። አንዳንድ ጊዜ ግዴታ ነው። አዎ በደንብ።
ለምን? ለምሳሌ ምን ምን ሲያጋጥምሽ ልትዋሺ ትችያለሽ አንቺ?
ለምሳሌ interview ላይ የሌለሽን ነገር ነው።
አንቺ አሁን እውነት እየነገርሽኝ ነው አይደል?
አዎ።
በምን ምክንያት ነው ልትዋሺ? አንድ ሰዎች በምን በምን ምክንያት ነው ሊዋሹ የሚችለው ብለሽ ታምኛለሽ?
ያው እንግዲህ ሰዎችን እውነት ማለት እውነተኛ ነው ለመባል ወይም ደግሞ አንቺ ራስሽን ከፍ ለማድረግ ምናምን ይመስለኛል።
እንግዲህ ሰው ስጋ ነውና ሊዋሽ ይችላል። ነገር ግን የልጁም የክርስቶስ ደም ከኃጢአት ሁሉ ያነጻ ይላል። ልጆቹ ኃጢአት አታድርጉ፣ ኃጢአትን ብታደርጉ ከአብ ዘንድ ጠበቃ አላችሁ ይላል። ግን ኃጢአትን መደፋፈር የለብንም። እግዚአብሔርን እየፈራን በዚህ ምድር ላይ ስንኖር መኖር አለብን። እግዚአብሔርን እየፈራን እንደ እግዚአብሔር ሰው እንደ እግዚአብሔር ልጅ ይሆን መኖር አለብን።
አዎ፣ ኃጢአት ከምን ይጀምራል? ከመዋሸት ይጀምራል። መዋሸት ደግሞ ካደገ ወደ ትልቅ ኃጢአት ይገባል።
ከፍተኛ ጥቅም ታገኛላችሁ፣ ብዙ ብር ታገኛላችሁ፣ ዋሹ ብትባሉ እናንተ ትዋሻላችሁ?
እውነቴን አንዋሽም።
እውነተኛውን ክርስቶስ ለብሼ አልዋሽም።
ለምን?
መንፈስ ቅዱስ በውስጣችን ስላለ የሚወቅሰን መንፈስ አለ። ስለዚህ በፈለገው ነገር ቢያደርጉን ልንዋሽ አንችልም። ምክንያቱም እውነቱ ውስጣችን ስላለ መንፈስ ቅዱስ ስለሚወቅሰን።
የተቀበልኩት አደራና ኃላፊነት እንድዋሽ አይፈቅድም።
ኧረ እኔ አልዋሽም።
አልዋሽም።
አይ ፈጣሪ ፊት ነገር ስለሚጠየቅ አላህ እሺ ስለማይል አትዋሹ ስላለ ውሸት ተናጋሪዎች ጀነት አይገቡም እና እኔ አልዋሽም፣ ይቅር እንጂ ስራው ይቅር።
አላህም ስለማፈራ አይዋሽም። በኋላ ጀሃነም ውስጥ ስለሚሆን።
አልዋሽም። ለምን? እውነት ስለሚያስደስተኝ፣ እውነትን ስለምወድ፣ እውነትን ደግሞ ልኖርና ላከብረው ስለምፈልግ።
በመጀመሪያ ቅድም እንደነገርኩሽ ነው፣ እውነት ክርስቶስ ነው ካልኩኝ የማምነው ክርስቶስን ነው። ስለዚህ ህይወትም ደስታዬም ሙሉ የሚያደርገኝ ክርስቶስን በማግኘት እንጂ ምድራዊ ሀብትን ወይም ደግሞ ገንዘብን በማግኘት አይደለም። ስለዚህ እሱ እውነት እስከሆነ ድረስ በሱ ውስጥ በራሱ ብልጽግናና በረከት ስላለ ምድራዊ በረከት አያስጨንቀኝም ማለት ነው።
ምንም ነገር እኔ በአሁኑ እድሜ በዚህ ባለሁበት ምንም አይነት ነገር ውሸት መናገርም አልፈልግም። ያ ገንዘብ ለእኔ አይሆነኝም፣ መሬት ነው፣ አልቀበለውም። ይሄን
ውይ አላውቅም። ሰውን ለማትረፍ ከሆነ፣ የሰውን ህይወት ለማትረፍ ከሆነ፣ ገንዘብ ሳይሆን የሰውን ህይወት ለማትረፍ እዋሽ ይሆናል። አደገኛ ነገር ላይ ካለ ያንን ነገር ለጊዜው ትዋሽና ያንን ነገር ከተረጋጋ በኋላ እውነቱን ትናገሪያለሽ። ካረጋጋሽ በኋላ። በትኩሱ ግን ከሆነ ነፍስ የሚያጋድልም ሊሆን ይችላል ያ ነገር። ግን ዋሽተሽ ነገሮችን ወደ settle ካደረግሽ በኋላ እውነቱን ተናግረሽ ደግሞ ታስታርቂያለሽ። ግን በገንዘብ ክፍያ ከሆነ በጣም ከባድ ነው። ገንዘብ ያልቃል፣ ነገሮች ግን ይቀጥላሉ። አዎ፣ አይ እርግጠኛ ነኝ።
እኔ አልዋሽም።
እኔም አልዋሽም።
እኔም እንደዚህ ነው፣ አልዋሽም።
ለምንድን ነው የማትዋሹት?
ውሸት ጥሩ ስላልሆነ ነው።
ብሩም ስለማይጠቅመኝ ውሸትም ጥሩ ስላልሆነ።
እግዚአብሔር ያልወድም ስለሆነ ነው።
እኔ አይዋሽም።
ለምን?
እኔ እግዚአብሔር ልጅ ስለወሰድኩኝ፣ ኢየሱስ ክርስቶስ መንገድ እውነት ስለሆነ እሱ ጋር የምንኖር ሰው ማዋሽ አይቻልም።
ከፍተኛ ጥቅም ታገኛለሽ፣ ብዙ ብር ታገኛለሽ፣ ዋሺ ብትባይ አንቺ ትዋሻለሽ?
እንክት አድርጌ ነው።
ትዋሻለሽ?
በደንብ።
ለምን?
እና ዓለም እኮ ጥቅም እኮ ነች። እቺ እኮ ዓለም እኮ ጥቅም ነች። ምንም ከሌለሽ ማትኖሪባት ዓለም ነች እኮ።
መጀመሪያ ላይ ግን እውነት ፈጣሪ ነው ብለሽኝ ነበር። ፈጣሪ ደግሞ ይሄንን አይፈቅድም።
አዎ እሱማ በፈጣሪ አሁን ሁሉም ይቀሰቀሳል ብለሽ ነው።
በፍጹም አላደርግም።
እኔም አላደርግም። ለምን መሰለሽ? ገንዘብ ጠፊ ነው። እውነት ግን እውነት ናት። እኔ ባልሆነ ገንዘብ ባልሆነ ምክንያት ያመጣው ገንዘብ አይጠቅመኝም። ለምን በራሴ እውነት ተናግሬ ግን ያገኘውን ነገር ይጠቅመኛል። ስለዚህ ለእንትን ብዬ ለገንዘብ ብዬ እምነቴንም መታመኔንም እንትን አለ።
ውሸታም ሰው ምን አይነት ሰው ነው ብላችሁ ታምናላችሁ?
ውሸታም ማለት ያው በሰይጣን ግዛት ውስጥ ያለ ሰው ማለት ነው።
ያልተባረከ አምላኩን የማያውቅ ብዬ ነው የማምነው።
ውሸታም በቃ ለሰው ታማኝነት የሌለው ሰው እምነትም የለውም በቃ።
እንደዛ ውሸታም ሰው ማለት በቃ ሰው በቃ ለሰው ሞት የሚያስብ የሆነ በቃ አጸያፊ ነገር የሚያደርግ ማለት ነው። ውሸታም ሰው።
ውሸታም ሰው ያ የሰይጣን ሰው ነው። የሰይጣን መንገድ የያዘ ሰው።
ውሸታም ሰው እኔ እንጃ። ውሸታም ሰው ይለያል እንዴ? ይታወቃል እንዴ? አይታወቅም።
እውነት የሚናገር ሰውና ውሸት የሚናገር ሰው እናውቃለንና ውሸታም ሰው ምን አይነት ሰው ነው እንዳንቺ?
ውሸታም ሰው እኔ እንጃ፣ እኔ አላውቅም።
ውሸታም ሰውማ ያልሆነው ሆነ የሚል ውሸታም ነው። ያላየውን አየሁ የሚል ውሸታም ነው።
ውሸታም ሰው እንግዲህ ወሬ የሚያበዛ ልበልሽ ምን ልበልሽ፣ ውሸታም ሰው ማለት ሰው አስቦ ማይዋሽም አለ፣ አስቦ የሚዋሽም አለ። ልምድ ሆኖበት ነው የሚለው እንጂ ሁሉም ሰው ፈጣሪም ያው አላህም ሁሉም ያውቃል። መጽሐፍ ቅዱስንም ያውቃል፣ ቁርአንም ያውቃል፣ ትእዛዙንም ያውቃል። ግን ዝም ብሎ ነው የሚዋሻው። አይነት የለውም እንዴ ውሸታም ሰው color የለውም፣ ዘር የለውም፣ ብሔር የለውም፣ ውስጡ ነው በቃ።
ውሸታም ሰው ሰውም ጋር አላህም ጋር ፈጣሪም ጋር ጥቅም የለውም። እነሱ ራሱ ጋር ቦታ የለውም። እነሱ ጋር
ውሸታም ሰው ምን አይነት ሰው ነው?
አይታወቅም።
ለምንድን ነው የማይታወቅ?
አይታወቅም።
አይ እውነት የማይናገሩት እነሱ ውሸታም ናቸው በመባል ይታወቃል።
በራሱ confidence የለውም። በቃሉ የማይገኝ ማለትም ለገባው ቃል ኪዳን ወይም ደግሞ ለዛ ለተመደበበት ቦታ ላይ ኃላፊነቱን መወጣት የማይችል ሰው ውሸታም ሆኖ ይገኛል። ምክንያቱም የተሰጠውን ኃላፊነት ስላልተወጣ ሰዎቹ ደግሞ ማለት ሌላ ተጽዕኖ እንዳይፈጥሩበት ያ ለመሸፈን በሚል ውሸትን በራሱ ላይ ያመጣል ማለት ነው።
ውሸታምን እንደዚሁ ማየት እንትን አትይም፣ ግን ሲያወራ ሲቅበዘበዝ ታየዋለሽ፣ ከንግግሩ ታየዋለሽ ውሸታምን ሰው ምን አይነት ሰው እንደሆነ። ውሸቱን ነው የምትዩ ነገር አለ ሲናገር ውሸቱን ነው የምትዩ። አንዳንዱ አፍጦ ሁሉ ያይሻልና አፍጠሽ አይተሽ ውሸቱን መሆኑን የሚያውቅ ሰው አለ። አንዳንዱ ደግሞ ማየት ሁሉ አይችልም። ስለዚህ ማየቱ የሚችሉ ሰዎች፣ ውሸቱን መለየት የሚችሉ ሰዎች ይለዩታል ያንን ሰው።
አይ ትንሽ የሚዋሽና ትልቅ የሚዋሽ ምንም ልዩነት የለም፣ ልዩነት የለም። እውነት የምናገረው በእውነት፣ ውሸት ከሆናችሁ ደግሞ ወደ ውሸት ነው እንጂ ኃጢአት ትንሽ የለም። ኃጢአት ትንሽ የሚባል ነገር የለም።
ሁለቱም ተመሳሳይ ናቸው፣ ግን ትንሽ የሚበልጠው
እውነት ትንሽ ትንሽ የሚዋሹ ይሻላል።
ለምንድን ነው የሚሻለው?
አይ እሱ ቢያንስ ራሱንና ሌላ ሰውንም ይጠቅማል ማለት ለራሱና ለሌላ ሰው ይጠቅማል።
አይ
ጭራሽ አያስፈልግም ብዬ አስባለሁ እኔ። አዎ አያስፈልግም። የተቻለ መጠን መዋሸት ከቀረ ይሻላል።
ምንም ልዩነት የላቸውም። ያኛው ያስተካክልለታል፣ ያን ዋሸውን ያኛው ያስተካክለዋል። ልዩነት የላቸውም። ውሸት ካለበት ውሸት ነው።
ትንሽ በሚዋሽ ያው ትረጂዋለሽ በሆነ ነገር። አሁን ላይ የሆነ ልዋሽ እችላለሁኝ ትረጅኛለሽ ያን ነገር ታውቂ። ብዙ የሚዋሽ ግን ሁሌ በተለምዶ ውሸታም ከሆነ ግን እምነት የለም፣ ማንም ሰው አያምነውም። ማንም ሰው ስለማያምነው በቃ ውሸታም እንደሆነ እውነታም ቢያወራ ውሸት ተብሎ ነው የሚታመነው ማለት ነው። አንዳንዴ ከሆነ ግን ያው ለመኖር ስትይ ልትዋሽ ትችያለሽ።
አንቺ በጣም እየሳቅሽ ነው። እስቲ ንገሪን።
አይ ትንሽ የሚዋሽ ሰው፣ ትንሽ የሚዋሽ ሰው ሲሆን ብዙ ጊዜ እውነት ተናጋሪ ነው የሚሆነው። የሆነ ሰዓት ላይ ብቻ ነው የሚዋሸው። ውሸት ተናጋሪ ከሆነ ግን ብዙ ጊዜ ትርትር ነው በቃ።
የውሸት ትንሽ የለም፣ የውሸት ትልቅም የለም። ውሸት ውሸት ነው።
አዎ፣ እኔም እሱን እደግፋለሁ። ምክንያቱም የውሸት ትንሽ የለም ትልቅ የለም፣ ሁሉም ውሸት ነው፣ አይሆንም።
በኃጢአት ደረጃ ውሸት ውሸት ነው፣ አንድ አይነት ነው። ያ አንድ ቀን ዋሽቶ ፍርድ ቤት ራሱ ቢቀርብ ሌላ ስህተት ስለሌለበት ተብሎ ይማርለታል። ብዙ የሚዋሽ ሰው ግን ያው ብዙ እንደሚያወራ እንደሚባል ሰው ተቀባይነትም ላይኖረው ይችላል። አላህ ዘንድም ይጠላል፣ ሰው ዘንድም ይጠላል። ራሱን ሊጠላ ይችላል ሁላ ከውሸቱ የተነሳ። ለምን አድማጭ አይኖረውም፣ ውስጡ እሺ አይልም፣ ህሊና አይኖረውም።
ያው በሬም የሰረቀ መርፌም የሰረቀ አንድ ነው። ልዩነት የለውም ነው እኔ የለውም።
ወንድሜ እንደተናገረው ነው ማለት የውሸት ትልቅና ትንሽ የለውም። ከትንሽ ነው ነገሮች የሚጀመሩት። ቁጥር አንድ ተብሎ እንደሚጀመር በኋላ ላይ ጓደኛ ለጓደኛ የሚያጣላ ውሸት በኋላ አገርን የሚያበጣብጥ ውሸት ሆኖ እናገኘዋለን። ስለዚህ ትልቅና ትንሽ የለውም ማለት ነው።
ያ ነው፣ ግመልንም የሰረቀ መርፌም የሰረቀ ሌባ ሌባ ነው። ስለዚህ ትንሽም ውሸት ትልቅም ውሸት እኩል ነው።
አመሰግናለሁ። መልካም ቀን። አመሰግናለሁ። ተመልካቾቻችን፣ ለዛሬ ያዝንላችሁ ፕሮግራሞች እነዚህን ይመስሉ ነበር። በፕሮግራማችን እንደተጠቀማችሁ ደግሞም እንደተዝናናችሁ ተስፋ እናደርጋለን። ሳምንት በሌላ ጥያቄ በሌላ ፕሮግራም እንገናኛለን። ፕሮግራማችን ላይ አስተያየት ካላችሁ ታች screen ላይ በምታገኙት የቴሌግራም አድራሻችን አጭር የጽሁፍ መልእክት መላክ ትችላላችሁ። መልካም ሳምንት፣ መልካም ጊዜ። ቀሪው የጂኤምኤም ቲቪ ፕሮግራም ይቀጥላሉ። ቻው።